በምስራቁ የሀገራችን ክፍል የተከሰተው ድርቅ ከፍተኛ ጉዳትን እያደረሰ ነው። የሶማሌ ክልልም የጉዳቱ ዋነኛ ተጠቂ ሆኗል። የድርቁን ጉዳት ለመቀነስ በሚደረገው ጥረት ተቋማት የበኩላቸውን ጥረት እያደረጉ ይገኛሉ። የጅግጅጋ ዩኒቨርሲቲም አንዱ ነው። በክልሉ እንደ መገኘቱ የበዛ ኃላፊነት ያለበት ይኸው ተቋም አፋጣኝ መፍትሄ ያስፈልገዋል ባለው ላይ ድጋፍ እያደረገ ይገኛል።
ባለው የዩኒቨርሲቲ ከፍተኛ የዩኒቨርሲቲ management ተቀምጦ ወደ 5 ሚሊየን ከባጀት ተመድቧል። የእንስሳት መኖ ለመግዛትና already ወደ ግዢ ገብቷል። Process ላይ ነው ያለው። በተጨማሪ ደግሞ ከአሁን በፊት እንዳደረግነው ለመከላከያና በሰሜኑ የሀገራችን ክፍል በተከሰተው አይነት አሁኑም ለዚህ ለድርቅ የዩኒቨርሲቲው staff ከራሱ ያሉትን በመቀነስ ወደ 2.5 መሆኑ ባጀት መስጠት ቃል ገብቷል።
ችግሩ አጣዳፊ ነውና አስቸኳይ መፍትሄን የሚጠይቅ ሆኗል። ከዚህ አንጻር ዩኒቨርሲቲው ለጊዜው ከዚህ ቀደም ሲያንቀሳቅሳቸው በነበሩ ፕሮጀክቶቹ መኖ እስከ ማቅረብ የደረሰ ድጋፍን እያደረገ ነው። እንደ ዩኒቨርሲቲው ፕሬዝደንት ዶክተር በሽር ገለጻ።
እንስሳት ጤናማ ሊሆኑ አይችልም አካባቢው ጤና ካልሆነ፣ ሰው ልጅም ጤናማ አይሆንም እንስሳቱ ጤናማ ካልሆነና ከእንስሳት ወደ ሰው የሚተላለፉ በሽታ zoonotic disease የሚባሉ ያን ፕሮጀክት ከስዊዝ ጋር በመተባበር ሁለት ወረዳዎች እንሰራለን። አሁን ያ ፕሮጀክት አሁን ውሃ እየቀዳ ነው ያለው። ከዩኒቨርሲቲ ጋር በመተባበር ውሃ እያገለገለን ነው ያለውና ማህበረሰቡን ውሃ እያደረሰን እንገኛለን።
በዚህ ድርቅ የሰው ሕይወት አይጥፋ እንጂ የአርብቶ አደሩ ሕይወት መሰረት የሆኑት እንስሳት ላይ የከፋ ጉዳት ደርሷል። እዚህም እዚያም የወደቁ ከብቶች አርብቶ አደሩን ብቻ ሳይሆን ሁሉንም አሳዝኗል። በዚህ ጊዜ የቀሩት በአየር ለውጡ ለሕመም እየተጋለጡ ያሉ እንስሳትን ለይቶ ሕክምና መስጠት ሌላው የዩኒቨርሲቲው ትኩረት ሆኗል።
በተጨማሪም አንድ የ veterinary team አቋቁመን እንስሳቶችን እያከሙ ናቸው። አሁኑም ያሉትን ያለበትን የእንስሳት በሽታ አይነትና የሚያስፈልጋቸውን መድኃኒት በመግዛት ወደ አካባቢው በመላክና ያንን ይህን ድርቅ እስከሚያልቅ ድረስ አገልግሎት እንዲሰጡ አሰማርተናል እና አዎ፣ ይህን ሁሉ ዩኒቨርሲቲ እየሰራ ነው ያለው።
በእርግጥ የከፍተኛ ትምህርት ተቋማት ለዕለት ድጋፍ ከመረባረብ የተሻገረ ስራ ይጠበቅባቸዋል። የአካባቢ ጥናት አድርጎ በየወቅቱ የሚከሰትን ድርቅ መቋቋምን የተመለከተ ወደ ተግባር ተለውጠው የአርብቶ አደርን ችግር የሚፈቱ ምርምሮችን እንዲያካሂዱም ይጠበቃል። ከዚህ አንጻር ድርቅን መቋቋሚያው መንገድ ያለን ውሃ በአግባቡ መጠቀም ነውና የዋቢ ሸበሌ ወንዝን መጠቀም የተመለከተ ስራ ዩኒቨርሲቲው እየሰራ እንደሆነ ፕሬዚደንቱ ዶክተር በሽር ገልጸዋል።
በሀረማያ ዩኒቨርሲቲ መሪነት በአዋሽ አካባቢ ያሉት፣ በዋቢ ሸበሌ አካባቢ ያሉትን ዩኒቨርሲቲዎች ይህንን ተፋሰስ በምን መልክ መጠቀም እንዳለብን already forum establish ተደርጓልና እሱም አንድ በሀረማያ ዩኒቨርሲቲ መሪነት ስራዎች እየተካሄዱ ነው። ሌላው እኛ እንደ ዩኒቨርሲቲ በተለይ በጎዴ አካባቢ ላይ ያሉትን የዋቢ ሸበሌ ውሃ ለመጠቀም መሬቱ በጣም ሰፊ ነው። እኛ እዛ አካባቢ መሬት ይዘናል። ያን መሬት ወደ ስራ ለማስገባት እንፈልጋለን። ምንድን ነው እዛ ያለውን ዝም ብሎ የሚያልፈውን ውሃ ለመጠቀም በጣም ወሳኝ ነው። እንኳን ክልሉን አልፎ ለሀገሪቷን የሚበቃ የግጦሽ ማምረት ይቻላል። ስለዚህ ያንን በደንብ አድርገን በሰፊው እንሄድበታለን። በአጭር ጊዜ ውስጥ ደግሞ ውጤት እናመጣለን ብለን ተስፋ አለን።
የከፍተኛ ትምህርት ተቋማት እነኚህን መሰል ድርቆች ከመከሰታቸው አስቀድሞ ሰፋፊ ጥናትን መሰረት ያደረጉ ምክረ ሀሳቦችን እንዲያቀርቡም መውጫ መንገዱን እንዲጠቁሙም ይጠበቃል። የአቅም ውስንነት እንደ ችግር ቢነሳም የጅግጅጋ ዩኒቨርሲቲ እስከ ዛሬ የሰራቸውን አጠናክሮ ሰፋፊ ስራዎችን የመስራት እቅድ እንዳለው ነው ዶክተር በሽር የተናገሩት።
የምርምር ስትራቴጂያችን ምንድን ነው? በአካባቢው በተደጋጋሚ የሚከሰቱትን ድርቅና ከድርቅ ጋር የተያያዙ ችግሮችን ለመፍታት በሰፊው በዩኒቨርሲቲ ደረጃ ብቻ ሳይሆን አሁንም ይህን ስትራቴጂ ስናዘጋጅ ከክልል ሴክተር ቢሮ ጋር በመመካከር ነውና አንዱ የተነሳው ምንድን ነው፣ ድርቅን ለመቋቋም ምን ማድረግ አለብን የሚለው ሀሳብ በሰፊው ከአካባቢ ጥበቃና ከአደጋና መከላከያ ሴክተር ቢሮ ጋር በመስራት ምርምሮችን ጨርሰን በደንብ በሰፊው በክልል ደረጃ መድረኮችን ፈጥረን በክልል መንግስትም ይህንን aware ሆነው ምን ማድረግ እንዳለበት የሚለውን አቅጣጫ ሀሳብ እንዲይዙ እንፈልጋለን።
በተለይ ትልቁ ነገር ዝናብ ይዘንባል። የውሃ ዝናብ ብዙን ጊዜ አንጠቀምም። በአጭር ጊዜ ውስጥ ደግሞ ካለቀ ደግሞ ድርቅ መጣ ይባላል። ስለዚህ ስትራቴጂም ያስፈልገናል። በየጊዜው ያለን የሚገኘው ውሃ መያዝ ያስፈልጋል። ግጦሽ በሰፊው ማምረት ያስፈልጋል።